ኩላሊቶች ለአንድ ሰው አጠቃላይ ጤና በጣም አስፈላጊ ናቸው። አንዳንድ ምግቦችን፣ መጠጦችን እና እጽዋትን መጠቀም ኩላሊቶችን ለማጽዳት ይረዳል። ኩላሊቶች የሰውነትን ጤና ለመጠበቅ አስፈላጊ ተግባራትን ያከናውናሉ። እነዚህ ሁለት ትናንሽ የባቄላ ቅርጽ ያላቸው የሰውነት ክፍሎች መርዛማ ንጥረ ነገሮችን ከደም ውስጥ በማጣራት የማዕድን ደረጃን በማመጣጠን የደም ግፊትን ለመቆጣጠር ይረዳሉ። ብዙ ሰዎች ታዲያ ውሃ በመጠጣትና የተመጣጠነ ጤናማ አመጋገብን በመመገብ የኩላሊታቸውን ጤንነት መጠበቅ ይችላሉ። ኩላሊታቸውን ጤናማ ማድረግ ይችላሉ። በቂ ውሃ መጠጣት የኩላሊትን ጤና ከምንጠብቅበት መሰረታዊ ነገሮች ውስጥ አንዱ ነው። ታዲያ ኩላሊትን ማጽዳት ምንድን ነው? ወይም ደግሞ ኩላሊትን እንዴት ማጽዳት ይቻላል የሚለውን አሁን በዝርዝር እንመልከት። ኩላሊትን እንግዲህ ማጽዳት ማለት ከኩላሊቶች ውስጥ መርዛማ ንጥረ ነገሮችንና ቆሻሻዎችን ለማስወገድ ልዩ ምግቦችን መጠቀምን ያካትታል። ኩላሊቶች ለሰውነት እንደ ተፈጥሯዊ የማጣሪያ ስርዓት ይሰራሉ። ቆሻሻን፣ መርዛማ ንጥረ ነገሮችን እና ከመጠን በላይ ውሃን ከደም ውስጥ ያስወግዳሉ። ኩላሊቶች እንግዲህ ሰውነታችሁ በቂ ፈሳሽ ሲወስድ ራሳቸውን በከፍተኛ ሁኔታ ያጸዳሉ። ኩላሊትን ማጽዳት ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድ እና የኩላሊት ጤናን ለማሻሻል የሚረዱ ልዩ ምግቦችንና እጽዋትን መጠቀምን ያጠቃልላል። የኩላሊት ማጽዳት መርሃ ግብሮች ይለያያሉ፣ ነገር ግን በተለምዶ ለብዙ ቀናት የተገደበ አመጋገብን ያካትታሉ። ይህ የአመጋገብ እንግዲህ የምንለው ለስላሳዎች፣ ጭማቂዎች፣ ሻይ፣ ቅጠላማ አትክልቶች እንደ ምግቦችና አጠቃላይ መጠጦች ጤናን ለማሻሻል የሚረዱ ምግቦችን ሊያካትቱ ይችላሉ። ኩላሊትን እንግዲህ ማጽዳት ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድ የሚረዳ ነው። ስለዚህ ኩላሊትን ለማጽዳት እንግዲህ ይህንን ነገር ተጠቀሙ፣ ይህንን አመጋገብ ተከተሉ፣ ይህንን መጠጥ መጠቀም አለባችሁ ሲባል እነዛ መጠጦች ለሰውነታችሁ የማይከብዱና መርዛማ ንጥረ ነገሮችን ከሰውነታችሁ ስለሚያስወግዱ ነው። ታዲያ ኩላሊትን እንግዲህ ለማጽዳት ምን ማድረግ አለብን? እስቲ በመጀመሪያ የ2 ቀን የአመጋገብ ዘዴን ወይም ደግሞ መርሃ ግብርን ከመንገሬ በፊት ኩላሊትን ለማጽዳት የሚጠቅሙ መሰረታዊ ነገሮች ምንድናቸው የሚለውን እንመልከት። አንደኛ፣ ኩላሊትን ለማጽዳት መጠቀም ያለባችሁ በቂ ውሃ መጠጣት ይጠበቅባችኋል። በየቀኑ በቂ ፈሳሽ መጠጣት ለአንድ ሰው አጠቃላይ ጤንነት እጅግ በጣም አስፈላጊ ነው። ውሃ እንግዲህ ምግብን ለማዋሃድ፣ ንጥረ ነገሮችን ለመምጠጥ፣ ቆሻሻንና መርዛማ ንጥረ ነገሮችን ለማስወገድ፣ የቆዳ ጤንነትን ለመጠበቅ እናም ሌሎች በርካታ የሰውነት ተግባራትን ለማከናወን ውሃ እጅግ በጣም አስፈላጊ ነው። በቂ ውሃ መጠቀም የኩላሊት ጠጠርን የመሳሰሉ የኩላሊት ችግሮችን ለመከላከልም ይረዳል። በቀን ከ6 እስከ 8 ብርጭቆ ውሃ እንድትጠጡ ይመከራል። በተቻለ መጠን እንግዲህ ወንዶች በቀን እስከ 3 ሊትር ውሃ ቢጠጡ፣ ሴቶች ደግሞ እስከ 2.7 ሊትር ውሃ ቢጠጡ በጣም ተመራጭነት አለው። ታዲያ ይህ የውሃ አወሳሰድ የሚወሰነው ሌላ ከውሃ ውጪ ሌላ ፈሳሾችንም የምትወስዱ ከሆነ አንድ ላይ ያማከለ ወይም ደግሞ ያጠቃለለ አጠቃቀም ነው። ውሃን ደግሞ በጣም ይጠቅማል ብላችሁ ከ3 ሊትር በላይ ደግሞ መጠቀምም ጉዳትን ያስከትላል። ምክንያቱም intoxication ወይም ደግሞ over hydration ን ሊያስከትል ስለሚችል ውሃ ከመጠን በላይ የሚጠጣ ከሆነም ጉዳት ነው። እንግዲህ አሁን እሱም በዚህ ቪዲዮ ላይ አልጠቅስላችሁም። በሌላ የጤና መረጃችን ላይ ከመጠን በላይ ውሃ ወደ ሰውነታችሁ መጠቀም ምን ጉዳትን ያስከትላል የሚለውን የምገልጽላችሁ ይሆናል። ሁለተኛ ደግሞ የሶዲየም አመጋገብን መቀነስ አለብን። ሶዲየም ስንል እንግዲህ የጨው መጠንን መቀነስ አለብን ማለት ነው። ሰውነታችን እንግዲህ ጨው ወይም ሶዲየም ያስፈልገዋል። ነገር ግን ከመጠን በላይ መውሰድ የደም ግፊትን ከፍ ሊያደርግ ይችላል። ይህም አንድ ሰው ለኩላሊት፣ ለልብ ህመም እናም ለስትሮክ የመጋለጥ እድልን በከፍተኛ ሁኔታ ይጨምራል። ሰዎች ስር የሰደደ የኩላሊት በሽታ አደጋን ለመቀነስ የሶዲየም ፍጆታን በቀን ከ2300 ሚሊግራም በታች እንድትወስዱ ይመከራል። ጥቂት የተዘጋጁ ምግቦችን በመመገብ እና ዝቅተኛ የሶዲየም ወይም የጨው አወሳሰድ እንዲሁም ከሶዲየም ነፃ አመጋገብ አማራጮችን በመምረጥ የሶዲየም አወሳሰድን መቀነስ ትችላላችሁ። ስለዚህ የሶዲየም ወይም ደግሞ የጨው አወሳሰዳችሁ መጠነኛ መሆን አለበት። በቀን ከ2300 ሚሊግራም ፈጽሞ መብለጥ የለበትም። ጨው ለማጣፈጥ ብዙ ጊዜ የምትጠቀሙት የጨው መጠን ከሳይንሱ ውጭና over ወይም ደግሞ ከፍተኛ ስለሆነ ይህ ደግሞ ለጤናችሁ ጎጂ ነው። ሶስተኛ ደግሞ የአመጋገብ ለውጦችን ማድረግ ነው። የኩላሊታችንን ጤንነት ለመጠበቅ ሰዎች የኩላሊት ጤንነታቸውንና አጠቃላይ ጤንነታቸውን ለማሻሻል አንዳንድ ቀላል የአመጋገብ ለውጦችን ማድረግ ይችላሉ። አሁን ለምሳሌ ማስወገድ ያለባችሁ የአመጋገብ መርሃ ግብሮች የተዘጋጁ ምግቦችን፣ ያ ማለት እንግዲህ በውጪ ገዝታችሁ የምትጠቀሟቸው አንዳንድ ጣፋጭ ምግቦች፣ የተጣራ ካርቦሃይድሬትስን፣ ስኳርን እና ሰው ሰራሽ ጣፋጭ ምግቦችን፣ የበሬ ስጋ፣ ከፍተኛ የእንስሳት ፕሮቲኖችን፣ ከፍተኛ ሶዲየም ያላቸው ወይም ደግሞ ጨው ያላቸው ምግቦችን፣ አልኮልንና ካይፌንን እነዚህ ምግቦችን አዘውትራችሁ መውሰድ የለባችሁም። ለኩላሊታችሁ አመቺ ያልሆኑ ወይም ደግሞ ኩላሊታችሁን ወደ ሰጋ ደረጃ የሚያደርሱ የአመጋገብ መርሃ ግብሮች ናቸው ማለት ነው። እነዚህን ምግቦች በጣም በተደጋጋሚ መውሰድ የለባችሁም። በተለይ ደግሞ የኩላሊት ችግር ካለባችሁ ሙሉ በሙሉ ከአመጋገባችሁ ማስወገድ መቻል ይጠበቅባችኋል። አይመከሩም። ለኩላሊታችሁ ደግሞ ተስማሚ የሆኑ ምግቦች የምንላቸው የቤሪ ፍሬዎች እንደ እንጆሪ ያሉ፣ ሎሚ እና ብርቱካን የመሳሰሉ የ citrus ፍራፍሬዎችን፣ ፖም ወይም ደግሞ እንደነ apple ን፣ ዝቅተኛ ቅባት ያላቸውን የወተት ተዋጽኦችን፣ አትክልቶችን፣ ገብስ፣ ቡናማ ሩዝ፣ አጃ፣ ስስ የዶሮ እና የአሳ ስጋዎች ለኩላሊታችሁ እጅግ በጣም ተስማሚ ምግቦች ናቸው። እነዚህን ምግቦች የምትመገቡ ከሆነ ለኩላሊታችሁ ጤንነት በጣም ጠቃሚ ናቸው ማለት ነው። እጅግ በጣም በከፍተኛ ሁኔታ ይጠቅማሉ። የኩላሊታችሁ ጤንነት ተጠበቀ ማለት ብዙ ጊዜ የደም ግፊት መጠናችሁ ዝቅተኛ ይሆናል። በተጨማሪም ለልብ ህመምና ለስትሮክ የመጋለጥ እድላችሁም በጣም ዝቅተኛ ነው የሚሆነው። ስለዚህ እነዚህ በሽታዎች እጅግ በጣም ተያያዥ ስለሆኑ ማለት ነው አንዱን ለመቀነስ የምታደርጉት የአመጋገብ ለውጥ ለሌላውም በከፍተኛ ሁኔታ ይረዳል። ታዲያ ክቡራትና ክቡራን ተመልካቾቼ፣ ኩላሊታችሁን ለማጽዳት በ2 ቀን ለማጽዳት መጠቀም ያለባችሁ የአመጋገብ መርሃ ግብር ምንድን ነው የሚለውን ደግሞ አሁን እስቲ በስፋት እንመለከታለን። በቀን አንድ እንግዲህ የ2 ቀን የአመጋገብ መርሃ ግብርን ነው የምነግራችሁ። በቀን አንድ ላይ ለኩላሊታችሁ ሰላጣ እንግዲህ ኩላሊትን ለማጽዳት የሚረዳ የተለመደ ምግብ ነው። በቀን አንድ የአመጋገብ መርሃ ግብራችሁ ላይ ሰላጣን በሚገባ ለመመገብ ሞክሩ። በተጨማሪም እንግዲህ ጠዋት ላይ ወይም ደግሞ ቁርስ ላይ አንድ የሾርባ ማንኪያ ትኩስ የሎሚ ጭማቂ በአንድ ብርጭቆ የሞቀ ውሃ ውስጥ በመጨመር የሎሚ ውሃን ጠጡ። በተጨማሪም ቀይ ስር፣ ዱባ፣ ፖም ወይም ደግሞ እንደ apple ን፣ ግማሽ የሎሚ ጭማቂ እና የተፈጨ ዝንጅብል ሁሉንም በመጠኑ በመቀላቀል በጁስ መልክ ጠዋት ላይ መጠቀም እጅግ በጣም ተመራጭነት አለው። ኩላሊታችሁን ለማጽዳት እጅግ በጣም ወሳኝ አመጋገብ ነው። ይህን በቀን አንድ ጠዋት ላይ መጠቀም ያለባችሁ ነው። ምሳ ላይ ደግሞ መጠቀም ያለባችሁ የተደባለቀ አረንጓዴ ሰላጣ መብላት ይጠበቅባችኋል። የተጠበሰ ዶሮ ወይም ደግሞ ቶፉ፣ ግማሽ ቀይ ሽንኩርት፣ አንድ ኩባያ የተከተፈ ፖም ወይም ደግሞ apple፣ 1/4 ኩባያ ወይን፣ ሰላጣውን በተቆራረጡ የ almond ፍሬዎች መሙላት አለባችሁ ማለት ነው። ስለዚህ 1/3 ዝቅተኛ ቅባት ያለው እርጎንም መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህን አንድ ላይ ብትጠቀሙ፣ በተጨማሪም የሎሚ ጭማቂም ደግሞ ግማሽ ሎሚ ወይም ደግሞ 2 ማንኪያ የሎሚ ጭማቂም ብትጨምሩበት በጣም ተመራጭነት አለው። ይህንን ከአመጋገባችሁ ምሳ ላይ ብትመገቡት በጣም ተመራጭነት አለው። ለኩላሊታችሁ በጣም ጤናማ ነው። እራት ላይ ደግሞ መጠቀም ያለባችሁ በቀን አንድ ላይ አንድ ኩባያ የኮኮናት ውሃ፣ አንድ ኩባያ እንጆሪ፣ ግማሽ ኩባያ ማንጎ፣ አንድ ኩባያ ጎመን፣ አንድ ማንኪያ የሎሚ ጭማቂ፣ አንድ ማንኪያ የተፈጨ የተልባ እህልን በመቀላቀል በጭማቂ መልክ እራት ላይ ይህንን ብትጠቀሙት በጣም ተመራጭነት አለው። ይህ የቀን አንድ የአመጋገብ መርሃ ግብር ነው ኩላሊታችሁን በሚገባ ለማጽዳት። በቀን ሁለት ደግሞ መጠቀም ያለባችሁ የአመጋገብ መርሃ ግብር፣ በሁለተኛው ቀን እንግዲህ ሰዎች የበለጠ ጠቃሚ የሆነ አመጋገብን መመገብ አለባቸው። ጠዋት ላይ አንድ ማንኪያ ትኩስ የሎሚ ጭማቂን ከአረንጓዴ ሻይ ውስጥ በመጨመር ጠዋት ላይ ይህንን በመጠጣት ቀናችሁን መጀመር አለባችሁ። ታዲያ ቁርስ ላይ አንድ ኩባያ የ almond ወተት፣ ግማሽ ኩባያ spinach ወይም ደግሞ ቆስጣ፣ 1/4 ኩባያ የተደባለቁ የ berry ፍሬዎች፣ አንድ ሙዝ፣ አንድ ማንኪያ የተፈጨ የተልባ እህል፣ እነዚህን አንድ ላይ በመፍጨት ጠዋት ላይ ይህንን መጠቀም አለባችሁ። ምሳ ላይ ደግሞ አንድ ኩባያ የተቀቀለ ቡናማ ሩዝ፣ ግማሽ ኩባያ የበሰለ ባቄላ፣ 1/4 ኩባያ የተከተፈ ካሮት፣ ከ1 እስከ 2 የሻይ ማንኪያ ነጭ ሽንኩርትን በደንብ እስኪልም ድረስ ፈጭታችሁ በመቀላቀል ምሳ ላይ ይህንን መጠቀም አለባችሁ። 1/4 ኩባያ ማለት እንግዲህ አንድ ኩባያ ለአራት ሲካፈል ማለት ነው። 1/4 ኩባያ ማለት ስለዚህ ያቺ 1/4ኛዋን መጠቀም እንደማለት ነው። ግራ እንዳትጋቡ። እራት ላይ ደግሞ መጠቀም ያለባችሁ የአመጋገብ መርሃ ግብር የአትክልት ሾርባን ማዘጋጀት አለባችሁ በሁለተኛው ቀን ላይ ማለት ነው። ይህንንም ለማዘጋጀት አንድ ጣፋጭ ድንች፣ አንድ ኩባያ ካሮት፣ አንድ ኩባያ ቲማቲም፣ 2 የሻይ ማንኪያ ነጭ ሽንኩርትን በመጠቀም እራት ላይ የአትክልት ሾርባን አዘጋጅታችሁ ለኩላሊታችሁ ጤንነት መጠቀም ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ በሁለት ቀን መርሃ ግብር ኩላሊታችሁን ለማጽዳት ይህንን አመጋገብ መከተል አለባችሁ። በተጨማሪም ቅድም ያልኳችሁን የአመጋገብ ዘይቤዎች እንደነ ሶዲየምን ማስወገድ፣ ውሃን በሚገባ መጠጣት ያልኩትን የአመጋገብ መርሃ ግብሮችንም መተግበር ይጠበቅባችኋል። ኩላሊታችሁን ግን ለማጽዳት እነዚህን የአመጋገብ style ብትጠቀሙ እጅግ በጣም ተመራጭነት አለው። የሁለት ቀን የአመጋገብ መርሃ ግብር የነገርኳችሁ። ታዲያ ክቡራትና ክቡራን ተመልካቾቼ ከመጠን በላይ ውሃን መጠጣት ዝቅተኛ የሶዲየም መጠንን ሊያስከትል ይችላል። ኩላሊትን የማጽዳት ፕሮግራሞች በአጠቃላይ ሰዎች እንደ አትክልትና ፍራፍሬ ያሉ ጤናማ ምግቦችን እንድትመገቡ ይበረታታል። በቂ ውሃ መጠጣት እንግዲህ ለጤና አስፈላጊ ቢሆንም ከመጠን በላይ ፈሳሽ ግን በሰውነታችን ውስጥ ያለውን የማዕድን ክምችትን እንዲቀንስና የጤና ችግሮችን ሊያስከትል ይችላል። ብዙ የኩላሊት ማጽጃ መርሃ ግብሮች አንድ ሰው እንዲጾም ወይም የካሎሪ አወሳሰዱን አጥብቆ እንዲገድብ ይጠይቃሉ። ይህም ወደ ራስ ምታት፣ ድካምና የአመጋገብ መዛባት ያስከትላል። የኩላሊት ማጽዳትን ለመሞከር እንግዲህ የሚፈልጉ ሰዎች በመጀመሪያ ሐኪም ማማከርና በቂ ካሎሪዎችንና ኤሌክትሮላይቶችን በመመገብ ሜታቦሊዝምን መደገፍ ይጠበቅባቸዋል። ስለዚህ ኩላሊታችሁን በምታጸዱበት ጊዜ የሕክምና ባለሙያን ማማከር አለባችሁ። አንዳንድ ጊዜ የምትመገቡት የአመጋገብ ዘዬዎች እንግዲህ የድካምን ሊያስከትልባችሁ ይችላል። ምክንያቱም ከካሎሪ እጥረት አማካኝነት ማለት ነው። ካሎሪ ደግሞ ለሰውነታችሁ energy ወይም ደግሞ ኃይል አስፈላጊ ስለሆነ እጅግ በጣም ሊኖራችሁ የሚገባ ነው። በተቻለ መጠን አንድ ጤናማ ሰው ወንዶች በቀን እስከ 3000 ካሎሪ ማግኘት አለባቸው። ሴቶች ደግሞ እስከ 2700 በቀን ፍጆታቸው ውስጥ ካሎሪን ማግኘት አለባቸው።